እውነተኛ ስጦታ ከልብ የመነጨ ፍቅርንና ጥልቅ ትጋትን ይጠይቃል። ከልብ የሚደረግ ሁሉ በታላቅ ፍቅር ይከናወናል። ፍቅር የነካው ሁሉ ውበትን ይጎናጸፋል። በደጋግ እጆች የተቀመረ ሁሉ ከራስ አልፎ ይተርፋል። ከስጦታ ሁሉ የሚበልጠው ስጦታ ስጦታው ሳይሆን ከስጦታው ጀርባ ያለው ደግነት ነው። ደግነት ደግሞ እንደ ብርሃን በየደረሰበት ሁሉ ደስታን ይፈነጥቃል። የሁሉ ሰው ልብ ለፍቅር ይከፈታል። ገና ማለት ደግሞ በፍቅር የተሰጠና በሰው ሁሉ ፊት ላይ ደስታን የሚያበራ ስጦታ ነው።
እንኳን ለገና በዓል አደረሳችሁ አደረሰን። ሲንቄ ባንክ በአንድነት ወደ ስኬት።
ጤና ይስጥልኝ ተመልካቾቻችን፣ ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ነው አይመር ነኝ። ሲንቄ ባንክ የስፖርት ዘገባ ስፖንሰራችንን ከልብ እናመሰግናለን። የ13ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ዛሬ በሚደረጉ ሁለት ጨዋታዎች ይጀመራል። ቀን 9 ሰዓት ላይ ሐዋሳ ከተማ ከባህር ዳር ከተማ፣ ምሽት 12 ሰዓት ላይ ደግሞ ድሬዳዋ ከተማ ከኢትዮጵያ ቡና ጨዋታቸውን የሚያካሂድ ይሆናል። ባህር ዳር ከተማ በሊጉ የደረጃ ሰንጠረዥ ሶስተኛ ላይ ይገኛል። ተጋጣሚ ሐዋሳ ከተማ የዚህ ውድድር ዓመት ውጤቱ አስከፊ የሚባል ነው። ክለቡ በ10 ነጥብ 17ኛ ደረጃ ላይ ይገኛል። ሀይቆቹ በውድድር ዓመቱ በአምስት ጨዋታዎች ተሸንፏል። በአራቱ ደግሞ አቻ ሲለያዩ ማሸነፍ የቻሉት ሁለት ብቻ ነው። ከወራጅ ቀጠናው ለመውጣት ከጠንካራው ባህር ዳር ከተማ ጋር ከባድ ፈተና ይጠብቃቸዋል። ሁለቱም ክለቦች ለ11ኛ ጊዜ የሚያገናኘው ጨዋታ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም የሚደረግ ይሆናል። በሁለት ነጥቦች ልዩነት በተለያየ ደረጃ ላይ የተቀመጡ ድሬዳዋ ከተማና ኢትዮጵያ ቡና የሚያገናኘው ጨዋታ 12 ሰዓት ላይ ይጀምራል። ድሬዳዋ ከተማ በ17 ነጥብ፣ ኢትዮጵያ ቡና ደግሞ በ15 ነጥቦች አምስተኛና ስምንተኛ ደረጃ ላይ ይገኛሉ። የ2017 የኢትዮጵያ ሴቶች ፕሪሚየር ሊግ ዘንድሮ በተሻለ ጠንካራ ፉክክር እያሳየ እንደሆነ ባለሙያዎች ተናገሩ። ከክለቦቹ አሰልጣኞችና ባለሙያዎች ጋር ቆይታ ያደረገው ባልደረባችን ግርማ በቀለ የሊጉን አጋማሽ ጉዞ እንደሚከተለው ዳስሶታል።
ጅማሮውን ካደረገ 10 ዓመታትን የተሻገረው የኢትዮጵያ ሴቶች ፕሪሚየር ሊግ የዘንድሮ የ2017 መርሃ ግብር ኢትዮጵያ ንግድ ባንክ ከሚያደርጋቸው ተስተካካይ ጨዋታዎች ካልሆነ በስተቀር ፍጻሜውን አግኝቷል። ኢትዮጵያ ንግድ ባንክ እንደሚታወቀው በአፍሪካ ቻምፒዮንስ ሊግ ተሳትፎ ላይ ነው የነበረው። ስለዚህ የተወሰኑ ተስተካካይ ጨዋታዎች ይቀሩታል። አጠቃላይ የውድድሩ ሁኔታ ምን ይመስላል የሚለውን የተለያዩ ባለሙያዎችን ጠይቀናል።
የኢትዮጵያ ፕሪሚየር ሊግ ከተጀመረ already ወደ 13 ዓመት ሆኖታል። ያው ውድድሩ ከአመት አመት ልዩነት አለው። ፉክክሮቹ ከአመት አመት የተሻሉ ናቸው።
አሁን የትኛውንም ጨዋታ በእርግጠኝነት ገምተህ መምጣት አስቸጋሪ ነው። ምናልባት ግምትህ እንኳን ቢሳካ በጣም በጠበበ አስቸጋሪ በሆኑ ሁኔታዎች ነው የሚሆነው እና የተቀራረበ ነጥብም ነው ያላቸው። ስለዚህ ከወትሮ ለእኔ የተሻለ ፉክክር የታየበት የመጀመሪያ ዙር ነው ማለት ይቻላል።
ውድድሩ በጣም ጥሩ ነው፣ ደስ ይላል። ሁሉም ቲሞች ዘንድሮ ላይ ተፎካካሪ ናቸው። እንደባለፈው ከዚህ በፊት እንደነበሩት ተለይቶ እነከሌ እነከሌ ቡድን ተብሎ የሚለይ ነገር አልታየበትም እና በጣም ጥሩ ደስ የሚል የፉክክር ጊዜ ነው።
ፉክክር ጥሩ ነው። ሁሉም ቲሞች በጣም ተቀራራቢ አቅም ነው ያላቸው። የተጫዋቾች quality ልዩነት ቢኖርም ውስጥ ላይ በጣም የሚታዩ ፍትጊያዎች፣ መጨረሻ ላይ ናቸው የምትላቸው ነጥብ የሌላቸው ቲሞች፣ ብዙ የተሸነፉ ቲሞች ነጥብ ይዘው የሚወጡበት ጨዋታ ነውና ጠንካራ ፉክክር ያለው ጥሩ ጨዋታ ነው።
ውድድሩ አጠቃላይ የሚዲያ ትኩረት አግኝቷል። የተለያየ ሚዲያዎችም በምስልም በተለያየ ነገር ያስተላልፋሉ። ሞቅ ደመቅ ብሏል። ከወንዶቹም በበለጠ የሴቶቹ እግር ኳስ በደጋፊዎች የተሞላበት ነው።
በዘንድሮ የ2017 የሴቶች ፕሪሚየር ሊግ አዲስ አበባ ላይ መደረጉ ራሱን የቻለ አስተዋጽኦ አለው። በርከት ያሉ ተመልካቾች እንዲገኙ ወይም ደግሞ አዲስ አበባ ያለው ተመልካች ደግሞ የጨዋታ አማራጭ እንዲያገኝ አድርጎታል።
እንደ ባለሙያዎቹ አስተያየት የአበበ ቢቂላ ስቴዲየም የመጀመሪያ ዙር መርሃ ግብር በአብዛኛው ጥሩ እንደነበር አውቀናል። የልምምድ ሜዳ እጥረትና የ5 ሰዓትና የ7 ሰዓት የጨዋታ መርሃ ግብሮች ጋር በተያያዘ ግን የተፈጠሩ ችግሮች መሰረታዊ እንደሆኑ ባለሙያዎቹ አንስተዋል።
የ training ሜዳ እነዚህ ነገሮች እንትን ውስጥ መግባት አለባቸው እና አሁን እኛ ካለንበት ነገር አኳያ በዚህ ነገሮች በጣም እየተቸገርን ያለ ነው።
በክለቦች ላይ ያለው ችግር አንደኛ ሰርቪስ የላቸውም። አብዛኞቹ ክለቦች ሰርቪስ ስለሌላቸው ራቅ ያለ አካባቢ ሄደው መለማመድ አልቻሉም። በሁለተኛ ደረጃ ደግሞ በአካባቢም ቢሆን የተወሰኑ ክለቦች የሜዳ ጫና ስላለባቸው ከዛ ችግር ካልሆነ በስተቀረ የልምምድ ሜዳ ያው በኮሚቴው ታስቦ ለእያንዳንዱ ክለብ ተሰጥቷል።
ምንም ጥያቄ የለው። ይሄ ሰዓት ቆመ ለመናገርም performance ን የምታሳይበት አይደለም እና ብዙ ጉልበትን በደንብ ምጥጥ የምታደርገው ነውና የሰዓት ጉዳይ ያው ከጊዜ ወደ ጊዜ ተባብሶ ተገኝቷል። በተለይ በአበበ ቢቂላ ሜዳ እንዲህ አይነት ጨዋታዎች እጅግ አደገኛ ናቸው።
ለጊዜው ብዙ የጠየቁ ክልሎች አሉ፣ ዞኖችም አሉ። ያንን አጥንቶ አመቺ የሆነ ቦታ እና ለተጫዋቾቹም ሆነ ለአወዳዳሪው አካል ምቹ ነው ተብሎ በሚታሰብበት ቦታ ላይ ይደረጋል የሚል እምነት አለን።
በኢትዮጵያ ሴቶች ፕሪሚየር ሊግ ታሪክ ኢትዮጵያ ንግድ ባንክ በተደጋጋሚ ጊዜ ሻምፒዮን በመሆን የበላይነት አለው። ዘንድሮም እዚህ አበበ ቢቂላ ስቴዲየም ሲከናወን የቆየው የአንደኛ ዙር መርሃ ግብሮች ኢትዮጵያ ንግድ ባንክ ተስተካካይ ጨዋታዎችን የሚያሸንፍ ከሆነ የበላይነቱን ያስጠብቃል ማለት ነው። ከአዲስ አበባ ውጭ ይደረጋል ተብሎ በሚጠበቀው የሁለተኛ ዙርስ ምን አይነት ውጤቶች ይኖራሉ? በዋንጫ ፉክክር ውስጥስ እነማን ይቆያሉ?
የዋንጫ ፉክክር ውስጥ ያው አሁን ለመወሰን በጣም አስቸጋሪ ነው። አራት አምስት ክለቦች አሉ፣ ተቀራርበው ያሉ ክለቦች አሉ። ላለመውረድም ያለው በጣም የተቀራረበ ስለሆነ እያንዳንዱ የተሻለ ተጫዋች የተሻለ ዝግጅት አንደኛ ዙሩን በደንብ ገምግሞ ተሽሎና ጠንካራ ጎኑን ይዞ ደካማ ጎኑን አሻሽሎ የሚመጣ የተሻለ ነጥብ ያሳካል የሚል እምነት አለኝ ሁለተኛ ዙር ላይ።
ሐዋሳ ከተማ፣ ኢትዮጵያ ንግድ ባንክ፣ ኢትዮጵያ መቻልና ኢትዮ ኤሌክትሪክ የተሻሉ ናቸው ብዬ አምናለሁ። ያልተጠበቀ ቡድን ግን ከመሀል የሚመጣ ይመስለኛል። ድሬዳዋ ከተማ አንዱ ነው። አሁንም በደረጃ ሰንጠረዥ ላይ እዚህ ጋር ነው የሚገኘውና ድሬዳዋ ከተማና ልደታ ከተማ ያላቸውን ፉክክር ጠብቀው የሚጓዙ ነው የሚመስለኝ እኔ።
አሁን ንግድ ባንክ ያለውን dominancy ለመገልበጥ በጣም ትልቅ effort ይጠይቃል። አሁን የዚህ ዓመት አጀማመር ንግድ ባንክን በቀላሉ ዋንጫ የሚነጥቅ ቡድን አለ ብዬ እንድገምት አያደርገኝም። አሁን ካሉ ተስተካካይ ተጫዋቾች አሁን እጁ ላይ ከያዘው ነጥብ አንጻር የተሻለ እድል አለው ብዬ አስባለሁ። ምናልባት ከ2 እስከ 4 ለማውጣት still የለመዱት ሐዋሳ፣ መብራት ኃይልና መቻልን ጨምሮ ሲዳማ ቡናም የተሻለ እድል አለው የሚል እሳቤ አለኝ። ነገር ግን ዋንጫውን የኢትዮጵያ ንግድ ባንክ እንደሚያነሳ ነው የሚሰማኝ ማለት ነው።
ወደ ውጭ ዜናዎቻችን እናልፋለን። አርሰናል በካራባው ዋንጫ ግማሽ ፍጻሜ ሽንፈት አስተናገደ። የሰሜን ለንደኑ ክለብ አርሰናል ከኒውካስል ጋር ያደረገውን የካራባኦ ካፕ ግማሽ ፍጻሜ የመጀመሪያ ዙር ጨዋታ 2-0 ነው የተሸነፈው። በኤሚሬትስ በተደረገው ጨዋታ አሌክሳንድር አይዛክ እና አንቶኒ ጎርደን የኒውካስል የማሸነፊያ ግቦች ከመረብ አሳርፈዋል። አሌክሳንድር አይዛክ በ14 ጨዋታዎች 15ኛ ግቡን ማስቆጠሩ ነው። ከሁለቱ ቡድኖች የካራባኦ ካፕ ግማሽ ፍጻሜ ውስጥ ጨዋታቸውን ከአንድ ወር በኋላ በሴንት ጄምስ ፓርክ የሚያደርጉ ይሆናል። በሌላ የግማሽ ፍጻሜ ጨዋታ ቶተንሃም ከሊቨርፑል ዛሬ ምሽት ጨዋታቸውን የሚያደርጉ ይሆናል። የስፔን አሸናፊዎች አሸናፊ ዋንጫን ግማሽ ፍጻሜ ዛሬ በሳውዲ አረቢያ ይደረጋል። ባርሴሎና ከአትሌቲክ ቢልባኦ በንጉስ አብደላ ስታዲየም ምሽት 4 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። በኤርነስቶ ቫልቨርዴ የሚመራው አትሌቲክ ቢልባኦ የኮፓ ዴላሬ አሸናፊ በመሆን ባርሴሎና ደግሞ በሊጉ ሁለተኛ ደረጃን ይዞ በማጠናቀቁ ነው በጨዋታው የሚካፈሉት። አራቱ ቡድኖች የሚሳተፉበት የስፔን አሸናፊዎች አሸናፊ ዋንጫ አትሌቲክ ቢልባኦ ለአራተኛ ተከታታይ ጊዜ እየተሳተፈ ይገኛል። የባርሴሎናዎቹ ዳኒ ኦልሞና ፓው ቪክተር ከቡድኑ ጋር ቢጓዙ መሰለፋቸው አልተረጋገጠም። በጅዳ በሚደረገው የግማሽ ፍጻሜ ጨዋታ ፈራን ቶሬስ በብቃት መውረድ፣ ላሚን ያማል ደግሞ በጉዳት ምክንያት አይሰለፉም ተብሏል። አሸናፊ ቡድን ከሪያል ማድሪድና ማዮርካ አሸናፊ ጋር ይጫወታል። የሁለቱ ክለቦች ጨዋታ ነገ በተመሳሳይ በጅዳ የሚከናወን ይሆናል። በመጨረሻም የእግር ኳስ ኮከቡ አርጀንቲና ሊዮኔል አንድሬስ ሜሲ ከውጤት ባለፈ በበጎ አድራጎት ስራው ሽልማት ተበረከተለት። ተሰናባቹ የአሜሪካ ፕሬዚዳንት ጆ ባይደን ከፍተኛውን የነጻነት ሽልማት ለሜሲ ሰጥተውታል። ከቀድሞ ኮከቦችም እንዲሁም ተቀናቃኞቹ የእሱን የላቀ የእግር ኳስ ጥበብ እያወደሱም ይገኛሉ። ተመራማሪዎች ደግሞ ከሜሲ ችሎታ ጀርባ አንዳች ነገር ይኖራል በሚል ምርምር እያደረጉ ይገኛሉ። ፉአድ እንድሪስ ተጨማሪ ዘገባ አለ።
ቅዳሜ ምሽት በነጩ ቤተ መንግስት የአሜሪካው ፕሬዝደንት ጆ ባይደን ለ19 የዓለማችን ስኬታማ ሰዎች የአገሪቱን ትልቁን የነፃነት የክብር ሽልማት ሰጥቷል። ከተሸላሚዎቹ መካከል ያልተገኘው ብቸኛው ሰውም የአርጀንቲናው የእግር ኳስ ኮከብ ሊዮኔል ሜሲ ነበርም። በፕሮግራም መጠበብ ምክንያት እንዳልተገኘ የገለጸው ሜሲም ላበረከታቸው የጤናም የትምህርት ድጋፎችና በግሉም ሊዮኔል ሜሲ ፋውንዴሽን በኩል ለሰጣቸው አስተዋጽኦች ነው ከአሜሪካ መንግስት ሽልማቱ የተበረከተለት። በመሰል ታላላቅ መድረኮች ላይ ብዙም የማይታየው ሜሲም በሚወደው ኳስና ሜዳ ላይ ግን የበለጠውን ክብርና አድናቆት ይቸረዋል። በዓለም ዙሪያም የእግር ኳስን መልክ በራሱ ልክ የቀረጸው፣ ሚሊዮኖች ተከታዮችን ያፈራው፣ በእግር ኳስ ስሌቱም ብዙዎችን ያሳምንም፣ ለጨዋታው የማይጨነቅ ቅንጣት ደንታ የሌለው፣ ለተጋጣሚ ግናም ልብን የሚያርድ እንደ ሐር የኳስ ፍሰታቸው የለሰለሱ እንከን የማይወጣላቸው አብዶቹም በሜትር የተለኩ ምጥን ኳሶቹም በዓመታት የወርቅ ደረጃ የነገሰ የ90 ደቂቃው ጸሐፊም ኤድዊን ሮዚሞሬም ሊዮኔል ሜሲን ይገልጸዋል። በእርግጥ ለብዙዎች ሊዮኔል ሜሲም በእግር ኳሱ ከሌላ ዓለም እንደመጣም ክስተት ነው። በሜዳ በሚያሳየው ባነሳቸው ዋንጫዎችና በሰበሰባቸው ሽልማቶች ያለ ጥያቄ የሚሞገስ ነው። እንዲያም ሆኖም የ8 ጊዜ የባሎንዶር ባለድሉ ሊዮኔል ሜሲም የቀደሙት ጀግኖቹም ከባላንጣዎቹናም ከቡድን አጋሮቹም ያለ ስስት አድናቆት ይቸረዋል። ከምንጊዜም ታላላቆቹ አንዱ ፔሌም ሜሲን እንከን አልባው ሲል ይገልጸዋል። ከእሱ ጎን ብጫወት ዓለምን እናስደምመው ነበር ሲል በአንድ ወቅት ተናግሮ ነበር። የኔ የአርጀንቲና ምትክ የሚለው ዲያጎ አርማንዶ ማራዶናም ሜሲን የእግር ኳስ ሊቅ ሲል ነበር የገለጸው። ለዓመታት የዘለቀ ተቀናቃኝነት ለ16 ዓመታት በላይም ተፎካክረናል። ሊዮኔል ሜሲም ከተፎካካሪው ክርስቲያኖ ሮናልዶም ሙገሳ አላጣም። ምትሃተኛም ከፍ ባለ ደረጃ የሚገኝ ተጫዋች ሲል ነበር ሮናልዶ ሜሲን የገለጸው። እሱን የያዘ ቡድን ልዩነት ይፈጥራል የሚሉት ደግሞ ጆዜ ሞሪኒዮ ናቸው። ታዲያም ከአድናቆት ብዛት ሜሲን ለማሞገስ ቃላት ያጣው የቀድሞ አሰልጣኙም ፔፕ ጓርዲዮላም በአንድ ወቅት እንዲህ ብሎ ነበር። ስለ እሱ ለመንገር አትድከሙም፣ ዝም ብላችሁ ተመልከቱት ብሎ ነበር። ከስመጥሮቹ አንዱም ሊዮኔል ሜሲም ከልማዳዊው የእግር ኳስ ትንተና ወሰን በላይ የሆነ ችሎታ አለው ይላሉ የእግር ኳስ ተመራማሪዎች። የኳስ ቅብብሎቹም ልዩ አብዶዎቹም ለፍጹምነት የቀረቡት አጨራረሶች መነሻም የተጫዋቹን አድናቂዎችና አልፎ አልፎም ተቺዎቹን ሲያወዛግቡ ቆይቷል። የቶታል ፉትቦል አካዳሚም የምርምር ውጤቶች የሜሲን ያልተለመደም የእግር ኳስ ችሎታም በሳይንሳዊ መነጽር ይቃኘዋል። የሊዮኔል ሜሲም የእግር ኳስ ችሎታዎች የችሎታ ውጤቶች ብቻ አይደሉም፣ የሳይንሳዊ መርሆችና የስልጠና ጥምር ውጤቶች ናቸው ይላል ጥናቱም። የኳስ እንቅስቃሴዎቹም አብዶዎቹም በ biomechanical እንቅስቃሴዎች ከመታገዝ አንስቶም የሜዳ ላይ የውሳኔ አሰጣጡን ወደሚያሳድጉት የግንዛቤ ችሎታዎች ሜሲ በሜዳ ላይ ያለው የበላይነት በተለያየ ሳይንሳዊ ሌንሶች እንዲተነተን የሚያስችል ነው ይላል። በእግር ኳስ የዝግመተ ለውጥ ሂደት ውስጥ የሜሲ ውርስ በስፖርቱም እንደ ሳይንሳዊ ድንቅነት ወደር የለሽ ሆኖ ይቆያል። የሳይንስ ባለሙያዎች በትውልዶች ውስጥ በስፖርት እድገት የክህሎት የተፈጥሮ ችሎታና የሰው ልጅ የችሎታ አቅም መጋጠሚያ ለማጥናት ተጫዋቹም መነሻ ይሆናቸዋል ይላል ጥናቱም።
ተመልካቾቻችን ለሰዓቱ የነበሩን የስፖርት ዜናዎች እነዚህ ናቸው። ጤና።